ሰላም ጤና ይስጥልን ክቡራትና ክቡራን የአቢሲኒያ ኢትዮጵያ ቤተሰቦች እንደምን አላችሁ? አሁን የተለያዩ መረጃዎችን ይዘን ቀርበናል። አብራችሁ እንድትቆዩ እንጋብዛለን። በመጀመሪያም አርዕስቶቹን ለማስታወስ ያክል ከንቲባው ተሰናብተዋል። የየትኛው ከተማ ከንቲባ ናቸው የተሰናበቱት የሚሉትን በዝርዝር የምናቀርብ ይሆናል። የኢትዮጵያ የብር አመጣጥ ታሪክ በዝርዝር የምናስቃኛችሁ ይሆናል። አብራችሁን እንድትቆዩ እንጋብዛለን። ቀጣዩ መረጃችን እስከ ዩኒቨርሲቲ ድረስ የስነ ምግባር ትምህርት ሊሰጥ ነው ተብሏል። ዝርዝሩን ይዘናል። አብራችሁን ቆዩ። በመጨረሻ የምናቀርብላችሁ መረጃ የአፍጋኒስታን ሴቶች ለተቃውሞ ወጥተዋል። ለምንድን ነው የወጡት የሚሉትንም በዝርዝር እናቀርባለን። ክቡራትና ክቡራን ታዳሚዎቻችን subscribe፣ share እንዲሁም like ማድረግ አትርሱ። አዳዲስ የምናወጣቸው መረጃዎችም እንዲደርሷችሁ የ notification button ኗን ተጫኑ እንላለን። አሁን ወደ ዝርዝሩ እናልፋለን። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር መሐሪ ታደሰ ለ3 ወር ከ15 ቀናት ያክል ስራ ላይ ባለመገኘታቸው ምክንያት ከኃላፊነት መነሳታቸውን የባህር ዳር ከተማ አስተዳደር አስታውቋል። ዶክተር መሐሪ ታደሰ ወልደ ጊዮርጊስ አቶ አየነው በላይን በመተካት ነበር የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሆነው የተሾሙት። ዶክተር መሐሪ ታደሰ ወልደ ጊዮርጊስ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ የሁለተኛና ሶስተኛ ዲግሪያቸውን ደግሞ በአሜሪካ University of North Texas ተከታትለዋል። በሌሎችም ዩኒቨርሲቲዎች በተመራማሪነት ማገልገላቸውም ታውቋል። ዶክተር መሐሪ ታደሰ ወልደ ጊዮርጊስን የባህር ዳር ከተማ አስተዳደር ምክር ቤት ታህሳስ 25 ቀን 2012 ዓ.ም ሲያካሂድ በጀመረው መደበኛ ጉባኤ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አድርጎ ሾሟቸውም ነበር። ምክትል ከንቲባው ለአንድ ወር ያህል ፈቃድ የነበራቸው ቢሆንም ለ3 ወራት በመቆየታቸው ከስራ እንዲነሱ መወሰኑን የከተማ አስተዳደሩ አስታውቋል። ዶክተር መሐሪ ታደሰ በውጭ ሀገር በተለይም በካናዳ ለረጅም ዓመት የኖሩ ሲሆን ከተፈቀደላቸው አንድ ወር በላይ ስለቆዩ ነው ከስልጣን እንዲነሱ የተወሰነው። ዶክተር መሐሪ በፌስቡክ ገጻቸው በጽሁፍ ስለ ሁኔታው ባይገልጹም አመሰግናለሁ የሚል መልእክት ያለው ምስል ብቻ አስቀምጠዋል። ክቡራትና ክቡራን የአቢሲኒያ ኢትዮጵያ ቤተሰቦች፣ ወደ ቀጣዩ መረጃችን ስናልፍ የምናገኘው የኢትዮጵያ የብር ታሪክ ይሆናል። እንደሚከተለው እናቀርብላችኋለን። እንደ አውሮፓ አቆጣጠር በ1931 የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ቢያንስ ለ1600 ዓመታት ያህል በውል የታወቀ የነበረውን አቢሲኒያ የተሰኘውን ስም ኢትዮጵያ ወደሚል በመቀየርና ሙሉ በሙሉ የኢትዮጵያ ተቋም ለማድረግ በ1931 የአቢሲኒያ ባንክን በ235,000 ፓውንድ ገዙ። እናም የአቢሲኒያ ባንክ ወደ የኢትዮጵያ ባንክ እንዲቀየር አድርጓል። ምንም እንኳን በፊትና በኋላ አንድ ሀገርና ተመሳሳይ ገንዘብ ቢሆንም ከ1931 በፊት የነበረው ገንዘብ እንደ አቢሲኒያ ብርና ከ1931 በኋላ ያለው ገንዘብ እንደ ኢትዮጵያ ብር ተቆጠረ። በ18ኛውና በ19ኛው ክፍለ ዘመን ከ1855 እስከ 1936 ዓመተ ምህረት ማሪያ ትሬዛና አሞሌ ጨው በኢትዮጵያ እንደ ምንዛሬ ያገለግሉ ነበር። የህንድ ሩፒ እና የሜክሲኮ ዶላር እንዲሁም ለውጭ ንግድ ያገለግሉ ቢሆንም የማሪያ ትሬዛ በይፋ በ1855 መደበኛ ሳንቲም ሆኖ ተቀባይነት ያገኘው የካቲት 9 ቀን 1983 ሲሆን 200,000 ዶላር በ1894 ለዳግማዊ ምኒልክ በፓሪስ mint ተመርቷል። አዲስ የኢትዮጵያ ሳንቲም እንደ አውሮፓ አቆጣጠር በ1903 ገደማ የታየ ሲሆን አዲሱ ብር እንደ ቀድሞ ክብደትና ጥራት ጠብቆ የተመረተም ነበር። የአቢሲኒያ ባንክ በ1905 በአጼ ምኒልክና ከግብጽ ብሔራዊ ባንክ በስተጀርባ ባለው የአውሮፓ ባንክ ቡድን ተቋቋመ። ባንኩ የካቲት 15 ቀን 1906 ዓ.ም በአጼ ምኒልክ በይፋ ተከፈተ። በተመሳሳይ ጊዜ ምንዛሬ ተሽቆለቆለና የኒኬልና የመዳብ ሳንቲሞች ተዋወቁ። ከጣሊያን ወረራ እና ኢትዮጵያ ወደ ጣሊያን ምስራቅ አፍሪካ ለመቀየር ከተሞከረ ብዙም ሳይቆይ የጣሊያን ሊራ እንደ አውሮፓ አቆጣጠር ሐምሌ 15 ቀን 1936 ተዋወቀና የኢትዮጵያ የባንክ ኖቶች በ3 ሊራ ከስርጭቱ ተወገዱ። የጣሊያን የወረቀት ገንዘብ አጠቃቀምን ለማሳደግ ሲል የብር ሳንቲም የምንዛሬ መጠን ወደ 4.5 ሊራ ከዚያም ወደ 5 ከፍ ብሎም ነበር። በመጨረሻም በደረጃ ወደ 13 ከ50 ከፍ ብሏል። እንደ አውሮፓ አቆጣጠር በ1941 በምስራቅ አፍሪካ ዘመቻ ወቅት የእንግሊዝ ኃይሎች የህንድ፣ የግብጽ፣ የምስራቅ አፍሪካን ገንዘብ ይዘው የመጡ ሲሆን ሁሉም በይፋ ክፍያ ተቀብለዋል። የጣሊያን ሳንቲሞች እስከ 50 ሌሪ የሚደርሱ ማስታወሻዎች እንደ አነስተኛ ለውጥ ለማገልገል በስርጭት እንዲቀጥሉ ተፈቅዶላቸውም ነበር። የምስራቅ አፍሪካ ሽልንግ እንደ አውሮፓ አቆጣጠር ሐምሌ 1 ቀን 1942 የሂሳብ ገንዘብ ሆነ። በመጨረሻም ብቸኛ ህጋዊ መገበያያ ሆነና እስከ 1945 ድረስ ቆየ። ብር የሚለው ስም በ1976 በሁሉም ቋንቋዎች ጥቅም ላይ የዋለ ዓለም አቀፋዊ ስም ሆነ። በያዝነው ሳምንትም አዲስ የመጡት ጠቅላይ ሚኒስትር ዶክተር አብይ የኔ ነው ያሉትን የብር ኖት አስተዋወቁ። ክቡራትና ክቡራን የአቢሲኒያ ኢትዮጵያ ቤተሰቦች፣ ወደ ቀጣዩ መረጃ ስናልፍ ከመጀመሪያ ደረጃ እስከ ዩኒቨርሲቲ ድረስ የስነ ምግባር ትምህርት ሊሰጥ ነው ተባለ። ትውልዱ ሙስናን የመከላከል ስብዕና ይዞ እንዲያድግ ለማመቻቸት ከመጀመሪያ ደረጃ ትምህርት ቤቶች እስከ ዩኒቨርሲቲ ድረስ የስነ ምግባር ትምህርት እንደሚሰጥ የፌዴራል ስነ ምግባር ጸረ ሙስና ኮሚሽን ገልጿል። በኮሚሽኑ ዓላማ ተልዕኮ ዙሪያ ግልጽ ግንዛቤ ለማስጨበጥ በአዳማ ከተማ የተዘጋጀ የውይይት መድረክ ዛሬ ተጀምሯል። በመድረኩ የፌዴራል ስነ ምግባርና ጸረ ሙስና ምክትል ኮሚሽነር አቶ አታክልት ግደይ እንደተናገሩት ትምህርቱ የሚሰጠው ሀገር ተረካቢ ትውልድ የስነ ምግባር ብልሽት በትምህርት ጥራት ላይ ያለውን ተጽዕኖ እንዲገነዘብና መልካም ስብዕና እንዲኖረው ለማስቻል ነውም ብለዋል። ተማሪ ሳይለፋ ኮርጆ ማለፍ ነውር ከመሆን ባለፈ የትውልድ ቀጣይ ዕጣ ፈንታ እንደሚጎዳ ከወዲሁ ለማስረዳት እንደሆነም አመልክተዋል። የስነ ምግባር ብልሽት በትምህርት ጥራት ላይ የሚያስከትለውን ተጽዕኖ በማስገንዘብ ሙስናን የሚጸየፍ ትውልድ ከወዲሁ እየገነባን ለመሄድ ጭምር እየተሰራ ነው ብለዋል። ከመጀመሪያ ደረጃ ትምህርት ቤቶች ጀምሮ እስከ ዩኒቨርሲቲ ድረስ ከስነ ምግባር ትምህርት ባለፈ የጸረ ሙስና ክበባትን በማደራጀት የመከላከልና ግንዛቤን የማዳበር ስራ እንደሚካሄድም ገልጸዋል። በዚህም ትውልዱን ለማዳን ተስፋው እንዲለመልምና በሙስና ላይ የሚደረገውን ዘመቻ በሁሉም መንግስታዊ ተቋማት ውስጥ ጠንካራ መሰረት እንዲኖረው ለሙስና አጋላጭ የሆኑ አሰራርና ድርጊቶችን ለማስወገድ ጭምር እንደሚሰራም አስረድተዋል። ክቡራትና ክቡራን የአቢሲኒያ ኢትዮጵያ ቤተሰቦች፣ ወደ መጨረሻው መረጃችን ስናልፍ የአፍጋኒስታን እናቶች በልጆቻቸው ብሔራዊ መታወቂያ ካርዶች ላይ ስማቸው እንዲታተም ተቃውሞ ወጥተዋል። ፕሬዝዳንት አሽራፍ ጋኒ በሴቶች መብት ተሟጋቾች ዘንድ ለረጅም ጊዜ ሲፈለግ የቆየውን ማሻሻያ ሐሙስ ዕለት አጽድቀዋል። እስካሁን ድረስ የአፍጋኒስታን ሕግ በመታወቂያ ካርዶች ላይ የአባት ስም ብቻ መመዝገብ እንዳለበት ይደነግጋል። በአፍጋኒስታን ውስጥ የሴቶች ስም በአደባባይ መጠቀሙ በባህላዊ መልኩ እንደ ጸያፍና እንደ ስድብም ይቆጠር ነበር። አንዳንድ ሴቶች እንደ ስማቸው የሐኪም ማዘዣ ለማግኘት ሲጠይቁ ድብደባም ይደርስባቸው ነበር ነው የተባለው። ዘጋርዲያን ዛሬ ባስነበበው መረጃው እንዳለው ነገር ግን ከ3 ዓመት በፊት "Where is my name" በሚል hashtag የተጀመረው ዘመቻ ከታዋቂ ሰዎች እና ከፓርላማ አባላት ከፍተኛ ድጋፍ አግኝቷል። በማህበራዊ ሚዲያ ዘመቻ አክቲቪስቶች ስማቸውንና የእናቶቻቸውን ስም በመጠቀም ራሳቸውን ሲያስተዋውቁ ታይቷል። ይህ የእናቶች ስም ከአባት ስሞች ጎን ለጎን በብሔራዊ መታወቂያ ወረቀቶች እንዲካተት ጥሪ ቀርቧል። ይህ ድል በዘመቻዎቹና በዜጎች መካከል በተከታታይ የዘመቻና የመደመር ውጤት መሆኑ አያጠያይቅም ብለዋል የዘመቻው መሪ። መንግስትም ከዜጎቹ ጎን የቆመ ሲሆን ለፕሬዝዳንቱና ለተወካዮቻቸው ላደረጉት ድጋፍም ምስጋናውን አቅርቧል። በተጨማሪም ዘመቻችንን ለደገፉና ድምፃቸውን ከፍ በማድረግ ለሁሉም ለወንድም ለሴትም ምስጋናዬን አቀርባለሁ ብለዋል የዘመቻው ፕሬዝዳንት። ክቡራትና ክቡራን የአቢሲኒያ ኢትዮጵያ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ በጣም እናመሰግናለን። አዳዲስ የሆናችሁ ለቻናላችን subscribe፣ like፣ share ማድረግ አትርሱ። በየጊዜው የምንለቃቸው መረጃዎች እንዲደርሷችሁ የ notification button ኗን ተጫኑ እንላለን። ከልብ እናመሰግናለን።